ማንቸስተር ዩናይትድ ሳውዛምፕተንን 3-1 በሆነ ውጤት አሸንፏል። ከተከታታይ ጨዋታዎች ሽንፈት በኋላ ወደ ድል ተመልሷል። ካደረጋቸው አራት ጨዋታዎች አሁን ሁለቱን ማሸነፍ ችሏል። ዛሬ ከሳውዛምፕተን ጋር ሴንት ሜሪ ላይ የተደረገውን ጨዋታ 3-0 ሲያሸንፍ የመጀመሪያውን ጎል ያስቆጠረው ማቲያ ዴሊክት ነው። በክረምቱ የዝውውር መስኮት ያስፈረሙት ተከላካይ ጎል አስቆጥሯል። ከቆመ ኳስ የተገኘን ኳስ ነው በጭንቅላት ገጭቶ ያስቆጠረው። ግሩም ጎል ነው ያስቆጠረው። ሁለተኛውን ጎል ደግሞ ራሽፎርድ አስቆጥሯል። ራሽፎርድ የሚያስቆጥርበት መንገድ በጣም አሪፍ ነው። ሩቁ ቋሚ ላይ መጥቶ የግቡን ቋሚ ገጭቶ ነው የተቆጠረው። እናም ራምስዴል ዛሬ ጥሩ ቢሆንም የሳውዛምፕተኑ ግብ ጠባቂ ይህንን ኳስ ለመመለስ ግን ምንም አይነት እድል አልነበረውም። ይሄም ተጫዋች ጎል ማስቆጠሩ በራስ መተማመኑን ከፍ ያደርግለታል። ሶስተኛውን ጎል ያስቆጠረው ደግሞ ተቀይሮ የገባው ጋርናቾ ነው። ጨዋታው ሊጠናቀቅ ሰከንዶች ሲቀሩ ነው ይህንን ጎል ያስቆጠረው። በአጠቃላይ በዚህ የውድድር ዓመት ያስቆጠራቸውን ጎሎች አመጣጥኗል። ማንቸስተር ዩናይትድ ያስቆጠራቸውና የገቡበትን ጎሎች አመጣጥኗል። በሊቨርፑል 3-0 እንደተሸነፈ ሶስተኛው ሳምንት ላይ ይታወሳልና እነዛን ሶስት ጎሎች መልሷል። በአጠቃላይ የጨዋታው ቀያሪ የሆነው ግን 33ኛው ደቂቃ ላይ ሳውዛምፕተኖች ፍጹም ቅጣት ምት አግኝተው ነበረም። አርቸር የመታውን ኳስ አንድሬ ኦናና መልሷል። ይህንን ኳስ አንድሬ ኦናና ከመለሰ ከ2 ደቂቃዎች በኋላ ነው ራሽፎርድ ጎሉን፣ ማቲያ ዴሊክት ጎሉን ያስቆጠረው በጭንቅላት ገጭቶና በእነዚህ ደቂቃዎች ውስጥ አጠቃላይ የጨዋታውን እንቅስቃሴ ነው የለወጠው ኦናና። ከዛ አስቀድሞ 25 30 ደቂቃዎች ሳውዛምፕተኖች ጫና ፈጥረው የተጫወቱባቸው ናቸው። በመልሶ ማጥቃት ማንቸስተር ዩናይትድ ኢላማቸውን የጠበቁ ሙከራዎችን ጨምሮ ሙከራዎችን በደንብ ቢያደርግም ግን ጫና ፈጥሮ ኳሱን ተቆጣጥረው ሙከራዎችን እያደረጉ ሲጫወቱ የነበሩት ሳውዛምፕተኖች ናቸው እና የጨዋታውን አጠቃላይ መልክ የቀየረው አንድሬ ኦናና ነው። 33ኛው ደቂቃ ፍጹም ቅጣት ምት መልሶ ፍጹም ቅጣት ምቱ ወዴት እንደሚመታ ተመልክቶ መሬት ለመሬት የተመታውን ኳስ መለሰ። እሱ የመለሰውን ኳስ ደግሞ አርቸር በድጋሚ በግንባሩ ገጭቶ ነበረ። በቀላሉ ኦናና ተቆጣጥሮታል እና ከዚህ በፊት ሲተች የነበረው ኦናና ለማንቸስተር ዩናይትድ ዛሬ ማሸነፍ ትልቁን አስተዋጽኦ መወጣት ችሏል። ይህ ጎል ቢቆጠር ማንቸስተር ዩናይትድ እንዴት ሊቸገር እንደሚችል መገመት ይቻላል። አንደኛ ጎል ይቆጠርበታል፣ ሁለተኛ ደግሞ በጨዋታውም የበላይነት ተወስዶበት ነበረ። ያንን ነው ሙሉ በሙሉ ማንቸስተር ዩናይትድ መቀልበስ የቻለው። ከዚህ ኳስ በኋላ በደንብ ተረጋግተው ተጫወቱ፣ ጫና ፈጠሩ። ሁለተኛው ደቂቃ ላይ፣ 33ኛው ደቂቃ ላይ አንድሬ ኦናና መልሶ 35ኛው ደቂቃ ላይ ማቲያ ዴሊክት ጎል አስቆጠረ። ሁሉ ነገር ተቀየረ። የመጀመሪያው አጋማሽ ቀጣይ 10 ደቂቃዎች በማንቸስተር ዩናይትድ የበላይነት የቀጠሉ ናቸው። 41ኛው ደቂቃ ላይ ነው ራሽፎርድ ጎል ያስቆጠረው። የዚህ ጫና ውጤት ነው የራሽፎርድ ጎል። ይህንን ጎል ሲያስቆጥር ደግሞ አማድ ዲያሎ ዛሬም በቋሚነት የተሰለፈው ተጫዋች አመቻችቶ አቀብሎታል። የመጀመሪያው አጋማሽ በዚህ ሁኔታ ተጠናቀቀ። ሁለተኛው አጋማሽ ማንቸስተር ዩናይትድ ሙሉ በሙሉ የበላይ ሆኖ ያጠናቀቀበት አጋማሽ ነው። በርካታ ሙከራዎችን አድርጓል። በኳስ ቁጥጥር ብልጫ ነበረው። እድሎችን ፈጥሯል። በተደጋጋሚ በሳውዛምፕተን የ box ውስጥ ተገኝቷል። የሚገባውን እድል ነው ማንቸስተር ዩናይትድ ያገኘው። ጋርናቾ ሰከንዶች ሲቀሩ ጎል አስቆጥሮ የጨዋታው ላይ የነበረውን ብልጫ ማንቸስተር ዩናይትድ በጎል እንዲታጀብ አድርጓል። በተለይ ሁለተኛው አጋማሽ ላይ የነበረውን ብልጫ። 79ኛው ደቂቃ ላይ ጃክ ስቴፈንስ የሳውዛምፕተኑ አምበልና ተከላካይ በቀይ ካርድ፣ በቀጥታ ቀይ ካርድ ከሜዳ ወጥቷል። ጋርናቾ ላይ የተሰራ ጥፋት ነው፣ ግን ደግሞ ጨዋታው ላይ ብዙም ተጽዕኖ የፈጠረ አልነበረም። ማንቸስተር ዩናይትድ ከዛ አስቀድሞ ሁለት ጎሎችን አስቆጥሮ ስለነበረ የዚህ ተጫዋች መውጣት አይደለም ማንቸስተር ዩናይትድ እንዲያሸንፍ ያደረገው፣ አስቀድሞም ብልጫ ስለነበረው ማለት ነው። ራምስዴል ሰባት ኳሶችን መልሷል። ሶስት ጎሎች ተቆጥረዋል ሲባል ጨዋታውን ያልተመለከተ ሰው ምናልባት ራምስዴል ጥሩ እንዳልነበረ ሊያስብ ይችላል። ግን ደግሞ በጣም ጥሩ ነበረ። ሰባት ኳሶችን መልሷል። ወሳኝ የሆኑ ኳሶችን ጨምሮ ኳሶችን መልሷል እና ጥሩ አሳልፏል። ከአርሰናል ክረምት ላይ በዚሁ የዝውውር አሁን በተጠናቀቀው የዝውውር መስኮት ላይ ያስፈረሙ ተጫዋች እንደሆነ ይታወሳል። በአጠቃላይ 56.3% የኳስ ቁጥጥር ብልጫ ወስዷል። ማንቸስተር ዩናይትድ 20 ሙከራዎችን አድርጓል። 10ሩ ደግሞ ኢላማቸውን የጠበቁ ሙከራዎች ናቸው። እንደተለወጠ የሚያሳይ ነው። ማንቸስተር ዩናይትድ አስቀድሞ እድሎችን ይፈጥራል፣ ግን ወደ ጎልነት የሚቀይርበት መቶኛ በጣም ደካማ እንደነበረ ታስታውሳላችሁ። አምናም ይህንን በማድረግ ደካማ ቡድን ነው ማንቸስተር ዩናይትድ። በዚህ ጨዋታ ላይ ግን ያንን ለመቀየር ሞክሯል፣ ተሳክቶለታል። ካደረጋቸው 10 ሙከራዎች ሶስቱን ወደ ጎልነት ስለቀየረ ማለት ነው። ማንቸስተር ዩናይትድ በዚህ የውድድር ዓመት ከዚህ ጨዋታ አስቀድሞ በነበሩ ሶስት ጨዋታዎች ማስቆጠር ያለበትን የፈጠራቸውን እድሎች ከግምት በማስገባት xG ተሰርቶ ይህን ያህል ጎል ማስቆጠር አለበት ከተባለው በታች ነው ማንቸስተር ዩናይትድ ያስቆጠረው። ሁለት ጎሎችን ብቻ ነበር ያስቆጠረው። ግን ደግሞ በአንድ ጨዋታ ዛሬ ሶስት ጎሎችን አስቆጥሮ ያንን ችግሩን ቢያንስ ለዚህኛው ጨዋታ የቀረፈ መስሏል። ሌላኛው ጥሩ ነገር በማንቸስተር ዩናይትድ ቤት ውስጥ ሰባት የአየር ላይ ኳሶችን የአንድ ለአንድ ትግል አሸንፏል። ይህም ትልቅ ለውጥ በማንቸስተር ዩናይትድ ቤት ውስጥ በቀጣይ ሊኖር እንደሚችል ማሳያ ነው። ምክንያቱም ማቲያ ዴሊክት አለ፣ ጎልም አስቆጥሯል። በጭንቅላት የአየር ላይ ኳስ መከላከል ላይም በጣም አሪፍ ነው። በተቃራኒ ቡድን box ውስጥ ኳስ በመንካት ማንቸስተር ዩናይትድ ከተጋጣሚው ሳውዛምፕተን በጣም የተሻለው ቡድን ነው። 38 ኳሶችን ነክተዋል። ሁለተኛው አጋማሽ ላይ ነው አብዛኛዎቹን ኳሶች 14 ኳሶችን፣ ያው 14 no 14 ኳሶችን በመጀመሪያው አጋማሽ፣ ሌሎችን በሙሉ ደግሞ ከ24ቱን ኳሶች ሁለተኛው አጋማሽ ላይ ነው የነካው። ሙከራዎችንም አድርጓል። ግልጽ ጎል ማስቆጠር የሚችልበትን ኳስ ዚርክዚ ሳይጠቀም ቀርቷል እና ይህንን ኳስ ጨምሮ ማንቸስተር ዩናይትድ በደንብ በሳውዛምፕተን የግብ ክልል እየተመላለሰ ሙከራዎችን አድርጓል። ሳውዛምፕተኖች 16 ጊዜ ነው በማንቸስተር ዩናይትድ box ውስጥ ኳስ የነኩት፣ 14ቱን በመጀመሪያ አጋማሽ ነው። መጀመሪያ አጋማሽ ቅድም እንዳልኳችሁ 30 ደቂቃዎች ብልጫ እንደነበራቸው ይታወሳል። ሁለተኛው አጋማሽ ግን ሁለት ጊዜ ብቻ ነው እና ሁለተኛው አጋማሽ ሙሉ በሙሉ የማንቸስተር ዩናይትድ ነበረ። 73ኛው ደቂቃ ላይ ኡጋርቴ ተቀይሮ ገብቷል። ኤሪክሰንን ቀይሮ ገብቷል። የኡጋርቴን ብቃት ለማሳየት የሚችል ጨዋታ አልነበረም። ምክንያቱ ደግሞ ማንቸስተር ዩናይትድ ሙሉ በሙሉ ብልጫ ወስዶ ሲጫወት ስለነበረ ማለት ነው አስቀድሞም። ዛሬ ግን ካዜሚሮን በቋሚነት ቀይሮ የገባው ኤሪክሰን በጣም ጥሩ ተጫውቷል። ካዜሚሮ ወደ ተጠባባቂነት ወርዷል። በመጨረሻው ሶስተኛ ሳምንት ጨዋታ ሁለት ወደ ጎልነት የተቀየሩ ስህተቶችን መስራቱ ይታወሳል። ብዙም ጫና ነበረበትና ዛሬ ኤሪክ ቴንሃግ አሳርፈውት ኤሪክሰንን በቋሚነት ከሜኑ ጋር አጣምረው አስገብተዋል። ጥሩ ነበር። የመጀመሪያ 25 30 ደቂቃዎች ከባድ ይመስል ነበረ። በተደጋጋሚ የማንቸስተር ዩናይትድ ተከላካዮች ከሳውዛምፕተን ተጫዋቾች ጋር በቀላሉ ሲገናኙ ነበረ። ግን ለውጦች መጥተዋል ከዛ በኋላ እና የኤሪክሰንም የዚህ ለውጥ አካል ነው። ዴሊክት ጎል አስቆጥሯል። ዛሬ እንደምታስታውሱት በብሔራዊ ቡድን ጥፋት ሰርቶ ተተችቶ ነበር እና ጎል ማስቆጠሩ፣ ጥሩ መጫወቱም፣ የጨዋታው ኮከብ መባሉም ለስነ ልቦና በጣም አስፈላጊ ነው። በእርግጥ ጥሩ ተጫዋች ነው። በእያንዳንድ አንድ ጨዋታ ላይ በሚፈጠር ተጽዕኖ ውስጥ የሚገባ ተጫዋች አይደለም። ግን ደግሞ በማንቸስተር ዩናይትድ ያለፉት ዓመታት የተመለከትነው ጥሩ ጥሩ ተጫዋቾች እንኳን በእንደዚህ አይነት መልኩ በተደጋጋሚ ስህተት እየሰሩ አስቀድሞ ከነበራቸው አቋም ሲወርዱ ስለተመለከትን ካዜሚሮን ጨምሮ ይህ ተጫዋች በፍጥነት ጎል ማስቆጠሩ እድለኛ ያደርገዋል። በተከላካይ ሆኖ ነው ዛሬ ጎል ያስቆጠረው። በዛ ላይ የመጀመሪያ ጎል ነው ያስቆጠረውና ወደ ድል የሚመራ ነበረ። ኮከብ ተብሎ የጨዋታው መመረጡም የሚገባው ነው። ጎል ሊሆን የሚችልም ኳስ በማንቸስተር ዩናይትድ መልሷል። ጥሩ ጅምር ዴሊክት ዛሬ አድርጓል። አሰልጣኝ ኤሪክ ቴንሃግ እንደዚህ አይነት ብቃት በማሳየቱ ምንም አልገረምም የሚል አስተያየት ሰጥቷል። አስቀድሜ ያውቀዋለሁ፣ አያስገርመኝም የሚል አስተያየት ሰጥቷል። ራሽፎርድም ዛሬ ጎል አስቆጥሯል። አጀማመሩ ጥሩ አልነበረም፣ ግን ጎል ማስቆጠሩ በራስ መተማመኑን ከፍ ያደርግለታል። በዛ ላይ ደግሞ በጣም ግሩም ጎል ነው ያስቆጠረው። ለራሽ አስፈላጊ ጎል ነበረች የዛሬዋ ጎል። ካዘሚሮ ከቋሚነት ውጪ ሆኖ በኤሪክሰን ተቀይሮ ገብቷል። በቀጣይነትም የቋሚነት ቦታውን ሊያጣ የሚችልበት እድል ይኑር አይኑር እንመለከታለን። አሰልጣኙ ግን በዚህ ተጫዋች ላይ እምነት እንዳላቸው በተደጋጋሚ ተናግረዋል። ከባለፈው ስህተት በኋላም እንኳን ይህንን ተናግረዋል። አማድ ዲያሎ ዛሬ በቋሚነት ተሰልፏል። በጣም አሪፍ ነበረ። ለራሽፎርድ ጎልም assist አድርጓል እና በጣም ጥሩ አሳልፏል። በአጠቃላይ ማንቸስተር ዩናይትድ ጥሩ ጨዋታ አድርጓል። በጨዋታ ረገድም የኳስ ጋር ያለውን ማንቸስተር ዩናይትድ በደንብ የተመለከትንበት ጨዋታ ነው። በእርግጥ ሳውዛምፕተን የመጀመሪያ ሶስቱንም ጨዋታዎች ተሸንፎ የጀመረ ቡድን ነው። ግን ደግሞ ቢሆንም ማንቸስተር ዩናይትድ ከኳስ ጋር ምቾት ተሰምቶት የተጫወተበት ጨዋታ ይመስለኛል። ከተከላካይ ጀምሮ በደንብ እየተቀባበሉ አማካይ ክፍል ላይም ወደ ተቃራኒ box የሚያመሩበት መንገድ አንድ ሁለት በተለይ በአማድ ዲያሎ ባለበት የቀኝ መስመር ላይ ያለው triangle በጣም ጥሩ ነበረ። ኳሶችን የሚቀባበሉበት፣ አማካይ ስፍራ ተጫዋቾችን የሚያልፉበት መንገድ በቀጣይ ምናልባት የማንቸስተር ዩናይትድን አጨዋወት በተመለከተ ትንሽ የፍንጭ ሰጥቶ ከሆነ ይሄ ጨዋታ ነው ሊሆን የሚችለው። ውጤቱም አጨዋወቱንም በተመለከተ በጣም አሪፍ ነው። ግን ደግሞ የመጀመሪያው አጋማሽ ላይ አጠቃላይ ጨዋታው ሊለወጥ የሚችልበት አጋጣሚ እንደነበረ መርሳት አያስፈልገንም። ራስሙስ ሆይሉንና ሉክ ሾ በዛሬው ጨዋታ ላይ የሉ። ምናልባት በቀጣይ ጨዋታ ሊደርሱ ይችላሉ። አዲስ ፈራሚ ማኑኤል ኡጋርቴ የመጀመሪያ ጨዋታውን አድርጓል። ግን ቪክተር ሊንደሎፍ፣ ማላሲያ፣ ዮሮ እና ሜሰን ማውንት ዛሬም አልነበሩም። ስለዚህ ማንቸስተር ዩናይትድ የእነዚህን ተጫዋቾች መመለስ ይጠብቃል። ጥሩ ያልሆነው ነገር ማዝራዊ ተቀይሮ ወጥቷል። ጉዳትም እንደነበረበት ተመልክተናል እና ምን ያህል ከሜዳ ይርቃል በቀጣይ የሚታወቅ ጉዳይ ሆኖ ግን በተወሰነ መልኩ ጉዳት ያለበት ይመስላል። ዴሊክት ከጨዋታው በኋላ ጎል አስቆጥሮ ያሳየውን ደስታ በተመለከተ የሚስቱ ልደት ያከበረ መሆኑን ተናግሯል። በግልጽ አስፈላጊ ድል ነው ብሎታል። የቆሙ ኳሶችንም በተመለከተ በደንብ እየተሰራበት መሆኑ በማንቸስተር ዩናይትድ የሚጠቁም አስተያየት ሰጥቷል። በዩናይትድ በጣም እየተደሰተ መሆኑንም እንደዚሁ ተናግሯል። መጠነኛ ጉዳት እንዳለበት በጣም ግልጽ ነበረና ከወጣ በኋላ ግን በጣም ሰላም ነኝ ብሏል። ይሄ ለማንቸስተር ዩናይትድ በጣም ጥሩ ይመስለኛል። ቴንሃግ ሁሉንም ጨዋታ ማሸነፍ አለብን ብለዋል። ከጨዋታው በኋላ ዛሬ ይህንን አድርገናል ሲሉ አስተያየታቸውን ሰጥተዋል። ማንቸስተር ዩናይትድ የአራተኛ ሳምንት ጨዋታውን በድል የአራተኛ ሳምንትን በድል ጀምሯል። የምሳ ሰዓቱ ጨዋታ።